ኢትዮጵያ በዘመኗ ሙሉ ዛሬም ድረስ የታተሙ ገንዘቦችን በየንግድ ቤቱ፣ በየጉልቱ፣ በየባንክ ቤቱ ስታገላብጥ ትታያለች። ይህም አደጋ እንዳለው ከጥቅሙም ይልቅ ስጋቱ እንደሚበልጥ የፋይናንስ ምሁራን ይናገራሉ። በዓለምም የወረቀት ገንዘብ ለሽብርና ሀገርን ለማመስ ምክንያት እንደሆነ ይታወቃል። የወረቀት ገንዘብን ወደ ኤሌክትሮኒክስ አለመቀየር ኢኮኖሚውን ካለማገዝ አንጻር ኢትዮጵያን እንደ ሀገር ብዙ እንደሚያሳጣት በተደጋጋሚ ይነገራል። በየባንክ ቤቱ የሚዘረፉ ገንዘብ ባለፈ ኢኮኖሚውንም እንደማያበረታው ይሰማል። ዶክተር ሰዋለ አባተ በአዲስ አበባ ዩኒቨርሲቲ የፋይናንስ መምህር ናቸው።
እንዲህ በግለሰቦች እጅ የሚዞረው ግን በ formal market ውስጥ እስካልገባ ድረስ ብሔራዊ ባንክም ሆነ Financial Intelligence Center trace ማድረግ አይችልም። እኔ ያለኝ ገንዘብ ይዤ ሄጄ መርካቶ የሆነ ነገር ልገዛ እችላለሁ። ክፍያዎቹ በባንክ እስካልተፈጸሙ ድረስ trace ማድረግ አይቻልም። ለዚህ ነው ብዙ ጊዜ ለ terrorism እና ለጥፋት የሚውሉት እነዚህ ገንዘቦች በመደበኛው የገንዘብ ማንቀሳቀሻ ተቋማት ወይም በባንኮች በኩል ስላልሆነ የሚፈጠረው transaction ኑ የሚተላለፈው በቀላሉ trace አድርጎ ከማድረሱ በፊት ለመያዝ የሚያስቸግረው አንዱ ይሄ ነው። Informal በሆነው በሰዎች እጅ ለእጅ በሚዘዋወርበት ጊዜ እስካሁን ድረስ ወደ መሬት አልወረደም፣ በተግባር እየተፈጸመ አይደለም። መንገድ ያለውን ገንዘብ መቆጣጠር ትንሽ ይከብዳል።
አቶ ሰለሞን ዳምጠው በብሔራዊ ባንክ የክፍያ ስርዓት ክትትልና ልማት ኃላፊ ናቸው። ብሔራዊ ባንክ ስለዚሁ ጉዳይ ምን እየሰራ ነው ብለናቸዋል።
ይሄንኑ govern የሚያደርግ አዋጅ አለ። የክፍያ ስርዓት አዋጅ በተወካዮች ምክር ቤት የጸደቀ ማለት ነው። በ2011 የ National Payment System Proclamation አለ ማለት ነው። ብሔራዊ ባንክ የ e-commerce ላይ ያለው involvement ብዙም ነው።
የክፍያ ስርዓት በሕግ ማዕቀፍ የሚመራ፣ በፖሊሲ የሚታገዝ ሆኖ የብሔራዊ ባንክም ስራ እንደሆነ ይታወቃል። ብሔራዊ ባንክም ከቁጥጥርና ከሌሎች እገዳዎች ይልቅ የሚያሰሩ ፖሊሲዎችን ለማውጣት መሬትም ለማውረድ ምን እየተከናወነ ነው? የብሔራዊ ባንክ ይህንን መልሷል።
ስትራቴጂዎች አንደኛው strategy already implemented የሆነ አለ። Financial inclusion strategy አለ። የማዕቀፍ የፋይናንስ ስርዓትን አካታችነት የሚባል በብሔራዊ ባንክ secretariat ሆኖ የሚሰራው አለ ማለት ነው።
ምናልባት አሁን ፖሊሲዎችንም ለመቅረጽና ለማውጣት ይሰራል ማለት ነው ከዚህ በኋላ?
ምንም ጥያቄ የለውም። አሁን በሂደትም ያሉ አንድ ሁለት ሶስት regulation ኖች ወይም directive የምንላቸው የሚወጡ በሂደት ላይ ያሉ የሚወጡ አሉ። ይሄ ማለት የሚደግፋቸው ማለት ነው። የክፍያ ስርዓትን የሚደግፍ በህግ ማዕቀፍ ውስጥ የሚከት ማለት ነው።
አሉ አሁን እየተሰራ ምን እንላቸው እንችላለን?
እየተሰራ ያለው አሉ። ለምሳሌ የ payment system operator directive የሚባል አለ። እሱ ከዚህ በፊትም ምናልባት በሚዲያ ቀርቦ ነበረ። አሁን revise ተደርጎ አዲስ ይወጣል። ሁለተኛው ደግሞ የ payment service provider የሚባል አለ። እሱም ይወጣል። ሶስተኛው የ fund IFT የሚባል የ directive አለ። እሱም በሂደት እየተዘጋጀ ነው ማለት ነው።
ገንዘብን በዘመናዊ ግብይት e-commerce ካልታገዘ ሌላም ችግር አለው ይላሉ ዶክተር ሰዋለ።
በእኔና በአንተ በኩል የሚከናወነውን transaction ሊያውቁበት የሚችሉት ምንም አይነት mechanism የለም። የኢትዮጵያ ብቻ ሳይሆን ሌሎች ሀገሮች once ከ financial sector ማለት ከተቋሙ ከወጣ በኋላ ያ ገንዘብ እንግዲህ የወጣውን የገንዘብ note serial number ተከትለው follow up በማድረግ ምናምን ሊባል ይችል ይሆናል። ግን ዝም ቢሆን ያ ገንዘብ በመላ ሀገሪቱ disperse ሊሆን ይችላል። ስለዚህ trace ማድረጉ ከባድ ነው ወደ መሬት ለማውረድ። ሰው ምንድን ነው? ለዚህ ነው የገንዘብ ተቋማት የሚያስፈልጉት። ብር በብር transact የማይደረግበት ኢኮኖሚ ምንድን ነው የሚባለው በአውሮፓና በአሜሪካ ይሄ paperless transaction ሲሆን፣ አሁን ይሄ debit card፣ credit card የምንላቸው ነገሮች አሉ። በቼክ ገንዘቦች ሲንቀሳቀሱ ሁሉም transaction በ formal sector ኡ በባንኮቹ ስለሚያልፍ በቀጥታ control mechanism ውስጥ ነው እንዲሆንና እያንዳንዱ ገንዘብ የት ሄደ፣ ማን ተጠቀመው፣ ከየት አመጣው የሚለውን ነገር በቀላሉ trace ማድረግና መቆጣጠር ይቻላል። እንደኛ ሀገር ባለ በማደግ ላይ ባሉ ሀገሮች የሰው የባንክ ተጠቃሚነት፣ የባንኮች የ product ወይም ደግሞ የአገልግሎት ዘርፉ ማነስ፣ እነዚህ እነዚህ ተዳምረው ሁሉንም አይነት ግብይት በባንክ በኩል ለመፈጸም አስቸጋሪ ይሆናል። ይሄ በሚሆንበት ጊዜ ቅድም የጠቀስናቸው አካላትም ስራቸውን በአግባቡ ሊሰሩበት የሚችሉት platform የለም እና አስቸጋሪ ይሆናል ለነሱ።
በኢትዮጵያ የሚደረገው የክፍያ ስርዓት በጣም አስቸጋሪ ነው። ይህንንም መስመር ለማስያዝ ብሔራዊ ባንኩ በዋናነት ምን እያደረገ ነው?
ብዙ የምታያቸው brand ኦች አሉ። በአንድ ሆኖ ሁሉም አንድ ማዕቀፍ ውስጥ ሆኖ በአግባቡ መሆን መቻል አለበት። ሌላው መታወቅ ያለበት ምንድን ነው? እሱ የክፍያ ስርዓት አንድ የፋይናንስ ስርዓት ስለሆነ፣ አንድ የፋይናንስ service ስለሆነ የሚሰራው በመንግስት ፖሊሲ ነው። የመንግስት ፖሊሲ ያው የፋይናንስን አገልግሎት የሚሰጡት የፋይናንስ ተቋማት ናቸው። ስለዚህ fintech ኦችም ቢሆኑ role ኣቸው ከፋይናንስ ተቋማት ጋር በመሆን አገልግሎቱን ፋይናንስ ተቋማት አማካኝነት ነው የሚሰጡት እንጂ ራሳቸውን ችለው የፋይናንስ service ሊሰጡ አይችሉም። Fintech ኦች technology provider ኦች ናቸው።
ኢትዮጵያ ከኋላ ቀር ከነበረችበት ከበፊቱ ከገንዘብ ቅብብሎሽ ግብይት ወጥታ በዘመናዊ ግብይት ዓለም በሚመራበት በ e-commerce ብትጓዝ ኢኮኖሚዋን በጣም እንደሚያበረታው የፋይናንስ ባለሙያዎች ያስረዳሉ። የብሔራዊ ባንክም ከሀገሪቱ ሕግ አውጪዎችና ሕግ አስፈጻሚዎች ጋር በመሆን አንድ እርምጃ መራመድ እንዳለበት የፋይናንስ ምሁራን ደጋግመው ያስረዳሉ።